ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምሯል። ለዛሬ የሚኖረን ፕሮግራም ስለ espionage ወይ spy ወይም ደግሞ ስለ ስለላ ነው። ይህን ፕሮግራም ማቀርብላችሁ የብዙ ሰዎች ጥያቄ ስለሆነ ነው። የስለላ ነገር ከጀርባው innovation፣ ፈጠራ፣ ብዙ አይነት ታክቲክ ስላለው ከዛ ጋር በተያያዘ ይሄ ፕሮግራም እንዲቀርብ ከቀረበልኝ የተመልካቾች አብዛኛው ጥያቄ የተነሳ ይህንን ፕሮግራም ወደ እናንተ አቀርባለሁኝ። ከዝግጅቱ ጋር መልካም ቆይታ። የስለላ ታሪክ በጣም thrilling ነው። በተለይ movie ላይም የሆሊውድ movie ም የስለላን ጉዳይ sensationalize ስለሚያደርገው በጣም fascinating የሆነ journey ስለሆነ በአጠቃላይ ሰላዮች፣ individual ሰላዮች እንዲሁ ነው በስለላ ውስጥ ያለ የስለላ movie ዎች ከመንግስት ጋር የተያያዘ፣ ከ world affair ጋር የተያያዘ ብዙ ነገር ስላለ በውስጡ exciting ነው። በእርግጥ movie ው ያንን ነገር በጣም exciting ወይም ደግሞ አጓጊ እንዲሆን ቢያደርገውም በአጠቃላይ ግን የስለላ ታሪክ ምናልባትም ከሰው ልጆች ስልጣኔ ጋር ጀምሮ ከመነሻው ጀምሮ አብሮ የነበረ modern የሆነ የአገዛዝ ስርዓት ሲፈጠር፣ አገሮች በራሳቸው ብልጽግና ውስጥ ሲሄዱ፣ በራሳቸው እድገት ውስጥ ሲሄዱ፣ አመራር ሲፈጠር፣ society ሲገነባ፣ political system ሲፈጠር፣ ንግድ ስርዓት ሲፈጠር፣ ይሄ ሁሉ ጋር በተያያዘ የ spying ጉዞ ወይም ደግሞ የስለላ ታሪክ ያን ያህል ረዥምና ያረጀ በጣም የቆየ ታሪክ አብሮ ተያይዞ የሚመጣ ነው። ከ ancient ከሆነው የስለላ ታሪክ ገና በጣም በጣም civilization ካልነበረበት ጊዜ ጀምሮ አሁን ደግሞ የገባንበት የዲጂታል ዓለም ውስጥ ገብተን እስከ cyber warriors ድረስ የሚገኘው እንቅስቃሴ በጣም fascinating ነው። ስለዚህ የስለላ ጉዳይ ሚስጥር ስለሆነ፣ ስራውም የሚስጥር ስለሆነ ብዙን ነገር ገልጦ ማወቅ ባይቻልም ነገሮች ካለፉ በኋላ አንዳንድ የ spying የ espionage ቴክኒኮች እንደ ታሪክ ተሰንደው በ documentary፣ በፊልም መልኩ፣ በመጽሐፍ ስለሚቀርቡ ከዛ ላይ ጋር በተያያዘ ያሉትን አንዳንድ fascinating የሆኑ የ spying ን history ና መረጃዎችን ወደ እናንተ አቀርባለሁ። ከዚህ ጋር በተያያዘ የ spying secret ኦች፣ gadget ኦች፣ ቴክኖሎጂው ከጀርባ ያሉ ሂደቶች፣ innovation እና የመሳሰለውን ነገር የሰው ልጅን ስልጣኔና socio economic aspect shape ያደረገበትን ሂደት አብረን እንቃኛለን ማለት ነው። Spying ሲነሳ መጀመሪያ ይመጣልን ፖለቲካ ብቻ ነው። ነገር ግን spying፣ espionage፣ ስለላ ሲነሳ rulers ብቻ ሳይሆኑ ኮርፖሬሽኖች፣ የግልና ትልልቅ የመንግስት ተቋማት፣ ድርጅቶች፣ ቢዝነሶች፣ even ፍቅረኞች በሰው ልጅ የስልጣኔ ታሪክ ጉዞ ውስጥ ወደኋላ ሄደን ታሪክን ስናይ እርስ በርሳቸው ሲሰላለሉ ወይ ደግሞ ስለላ በእነዚህ አይነት ሁሉ የማህበረሰብ ክፍሎች ውስጥ ሲኖር የቆየ ነው። ለ century፣ ለምዕተ ዓመታት፣ ለሺዎች ዓመታት የስለላ ነገር ከሰው ልጅ ጋር አብሮ የተጓዘ ወይም እየተጓዘም ያለ ነገር ነው ማለት ነው። Spy ዎች ሚስጥራዊ በሆነ ኦፕሬሽን ወይም ደግሞ አደራረግ ጠላቶቻቸውን ወይም ተፎካካሪያቸውን ወይም ደግሞ ማወቅ የፈለጉትን አካል መረጃ ወይም የሚስጥር መረጃ ወይም በቀላሉ የማይገኝን ነገር ሄዶ ፈልፍሎ ሳይያዙ፣ በቁጥጥር ስር ሳይውሉ፣ ሳይታወቅባቸው ያን ይዞ ያንን መረጃ ደግሞ ያንን አካል ለመቆጣጠር ወይም ጥቃት ሊያደርስ ከሆነ ለማስቆም ወይም ደግሞ competition ካለ በልጦ ለመገኘት እና ለሌሎችም ምክንያቶች በተግባር ላይ የሚውል እንግዲህ ሂደት ነው። ራሱን የቻለ ጥበብ ነው ማለት ነው። Spying የሚለው እንደ ሙያ field ብናየው በጣም ከባድ የሆነ ስራ እንደሆነ retire ያደረጉ የሲአይኤ፣ የኬጂቢ፣ የሞሳድ፣ የመሳሰሉ MI6 ሰዎች ካረጁ በኋላ መጥተው ታሪካቸውን ሲሰሩ ብዙ documentary ይሰራባቸዋል፣ መጽሐፍ ይጻፍባቸዋል። እነሱ ይናገሩታል በጣም ከባድ እንደሆነ። ለምን? የበጣም guarded የሆነን እጅግ በጣም ከፍተኛ ሚስጥር ውስጥ ያለን የመንግስት፣ የኮርፖሬሽን፣ የተቋማት፣ የታዋቂ ግለሰቦች፣ powerful ሰዎችን መረጃ ሄዶ ፈልፍሎ ሳይያዙ አግኝቶ ያን ይዞ መምጣት ስለሆነ innovation ቴክኖሎጂ ብቻ ሳይሆን personal tactic ልዩ ስልጠናም የሚፈልግ ነገር እንደሆነ ያው እነዚህ በዚህ ሙያ ውስጥ ከነበሩ ሰዎች ከሚናገሩት የምንሰማው ነገር ነው ማለት ነው። ከቴክኖሎጂ አንጻር ስናየው creative መሆንም ይጠይቃል። የ spying ስራ በጣም በተለይ በ Cold War ጊዜ፣ በሁለተኛ ዓለም ጦርነት ጊዜ የሚደረጉ የነበሩት አሁን እንደ ታሪክ ሆነው ተገልጠው ስናያቸው በጣም የሚገራርሙ አይነት idea ዎችን ትሰማላችሁ። የሰው ልጅ የሆነ የሚፈልገውን ነገር ለማድረግ የሚሄድበትን ርቀት የምታዩበት ነው። በጣም tiny የሆነችን ማይክሮፎን bullet ውስጥ፣ ጥይት ውስጥ አያይዞ እሱን fire አድርጎ እንደ ጥይት እንዲመስል፣ ነገር ግን ያ ነገር ጥይት የሆነ ቦታ የሆነ ቤት ውስጥ አርፎ ቀለሃው እዛ ውስጥ ያለው mic ወይ ደግሞ speaker ወይም ደግሞ መቅጃ የሚፈልገውን ነገር ከሚስጥርን መሰብሰብ የሚቻልበትን idea አምጥቶ ማድረግ ከሚችሉበት ነገር አንስቶ ዣንጥላን ሰው ሲሄድ ለጥላ ነው። ስለዚህ ማንም አይጠረጥርም። ግን ዣንጥላው ጫፉ ጋር በጣም መርዝን የያዘች መተኮስ ችሎ የሚፈለገውን ጠላት ሄዶ እዛ ላይ ጥቃት ማድረግ እስከሚቻልበት እንደዚህ አይነት creative ነገር የሰው ጫማ ውስጥ mic ከቶ ያ ሰው ጫማውን በሚያደርግ ጊዜ እሱ ጫማ አድርጌያለሁ ብሎ ነው የሚያስበው። ነገር ግን ጫማው ሰውየው የሚናገረው ንግግር እየቀረጸ ማቀበል የሚችልበት እንዲህ አይነት ነገሮችን፣ አሁን እናንተ አምፖል ብላችሁ የገዛችሁት ነገር ግን ውስጡ ካሜራ ወይም ደግሞ ድምፅ መቅጃ ተካቶለት ወደ ፖለቲከኞች ቤት ወይ ወደ ከፍተኛ ተቋማት ወይም ወደ ትልልቅ ኮርፖሬሽኖች ሲሄድ ይህን በሙሉ አስቡት። እነዚህ ትንንሽ example ኦች ናቸው። ነገር ግን የ spying ቴክኖሎጂ በአጠቃላይ በጣም creative የሚሆንበትን መስክ እንደሆነ ከ CIA፣ ከ KGB፣ ከሞሳድ እና ከመሳሰሉ ከ MI6 ታሪኮች እና በተለይ በቀዝቃዛው ጦርነት ጊዜ የነበሩት ነገሮች አሁን ወደ ታሪክ ሆነው ከሚስጥርነት ወጥተው ከምናያቸው ነገሮች ማስተዋል ይቻላል ማለት ነው። የ espionage ታሪክ መቼም ታሪኩን ቅድም መግቢያ ላይ እንዳልኩት ከሰው ልጅ የስልጣኔ ጉዞ መነሳት፣ የፖለቲካ ስርዓት አካሄድ፣ የትልልቅ ቢዝነሶች አመሰራረት ጋር ወደዛ ታሪኩ የሚመለስ ነው። ነገር ግን እንደው በታሪክ ተሰንዶ ከምናገኛቸው የሰው ልጅ ስልጣኔ ምዕራፎች ውስጥ እስከ ግብፃውያን ስልጣኔ ድረስ የሚሄድ፣ old እና ancient civilization ድረስ የሚሄድ፣ ግብፃውያን ወይ ደግሞ የፈርዖኖች በ espionage ይታወቁ ነበር፣ ጥበበኞች ነበሩ ይባላል። Intelligence gather ለማድረግ የተወሳሰበ ነገር ደግሞ የተራቀቀ ነገር በዛኔ ጊዜ እንኳን እንደሚያደርጉ ታሪክ ይናገራል። እንዲሁም ደግሞ ሰንዙ የሚባል Art of War የሚል መጽሐፍ የጻፈ የሚወደድ የቻይናዊ forefather ወይ ደግሞ አባት አለ። ከ500 BC፣ ከክርስቶስ ዓመት ልደት በፊት በ500 ምዕተ ዓመት ውስጥ የኖረ እንግዲህ ቻይናዊ ነውና እንዲሁም Art of War መጽሐፍን ጽፎ importance of espionage በ military ጥቅም ውስጥ በቃ ያንን የፈጠረ የዚህ ነገር የዚህ አይምሮ ባለቤት ነው የሚባልም በታሪክ ውስጥ እንደዚህ አይነት ነገርም ሲገለጥ ይሰማልና ይኸው ሰንዙ በመጽሐፉ ላይ እንደተናገረው ከሆነ 500 ምዕተ ዓመት ከክርስቶስ ልደት በፊት የጻፈው ማለት ነው። አስቡት እንግዲህ፣ "All warfare is based on deception" ብሎ ነው እንዲሁም የጻፈው። እያንዳንዱ ፍልሚያ ከጠላት ጋር የምናደርገው decept በማሳት እና deceive በማድረግ ላይ የተመሰረተ ነው ብሎ ምናልባት የ espionage ን የስለላ ነገር ከጦርነትና ከጠላት ጋር ከመፋለም ጋር በእንደዚህ አይነት መንገድ ሲያስቀምጠው ይታያል። እና የ spying crucial role in gaining strategic advice ለሀገር፣ ለተቋም እንዳልኳችሁና ለሌሎች ነገሮች ወሳኝ እንደሆነ ይናገራል። እና ሰንዙ Chinese military general እንደነበረ ነው የሚነገርለት እና የ writer ም ነበር እንዳልኳችሁ፣ philosopher ም ነበር። የኖረው ደግሞ እንዳልኳችሁ 500 BC ከክርስቶስ ልደት በፊት መሆኑ ይገለጣል ማለት ነው። እና ይህንን በማድረጉ ሲታሰብ የ espionage ጉዳይ፣ የ spying ጉዳይ ምን ያህል ከሰው ልጆች ስልጣኔ ጋር ወደ ኋላ እንደሚሄድ ማየት ይቻላል። ለዚህ ተጨማሪ ምልክት መሆን ወይም ምሳሌ መሆን የሚችለው የ ancient Greek፣ የግሪካውያን ስልጣኔ ይታወቃል። የ Roman Empire ይታወቃል። እነሱም በተመሳሳይ ስልጣናቸውን ለማቆየት፣ ዙፋናቸውን ለማስቀጠል espionage ን ወይም spying ን እንደ key element እንደሚጠቀሙበት ታሪክም የሚገልጠው ነው። እንዲሁም ግብፃውያንና ግሪካውያንና ሮማውያን cryptography ን even ግብፃውያንን ጨምሮ እንደ secret agent አድርገው ግዛቶቻቸውንና domain ኣቸውን ለመጠበቅ እንደሚጠቀሙበት ይነገራል። እና እንዲሁም የግሪኩ historian ሄሮዶተስ የሚባለው ግሪካዊ ምሁር ግሪካውያን ምን ያህል signal ኦችን፣ የተለያዩ ምልክቶችን፣ የተለያዩ የ cryptography ምልክቶችን ከፐርዢያኖች ጋር በሚዋጉ ጊዜ እንዴት እንደተጠቀሙበትና እንዴት ወሳኝ የሆነ ውጤት እንዳመጣላቸው የሚገልጥበትም እንግዲህ ታሪክ ተቀምጦ እናየዋለን ማለት ነው። ከዛ በኋላ Renaissance የሚባል ደግሞ አለ አይደለም? የ Renaissance ጊዜ የሚባል አለ፣ 15ኛው ክፍለ ዘመንና የመሳሰለው በዛ ወቅት ላይ የነበረውና የዛኔ ደግሞ ያ ጊዜ የሚታወቀው innovation፣ art፣ ፈጠራ፣ የሰው ልጆች ለቀቅ ያለ የባህል ስርዓት ውስጥ ከ conservative ነገር ተወጥቶ individual የሆነ liberty የሚካሄድበት ነገር ውስጥ ሰው ራሱን express የሚያደርግበት በፈጠራ፣ በ art እነ ዳቪንቺ የተፈጠሩበት ጊዜ ነው ያ ጊዜ። እና የዛኔም አብሮ printing ሲመጣ አይደለም፣ በ14ኛው ክፍለ ዘመን በጀርመን ውስጥ የ printing ነገር ሲመጣ more ይሄ ነገር ግብአት የሆነው ይሄ innovation እውቀት ለማሰራፋት፣ መጽሐፍ ለማተም ብቻ ሳይሆን የ spying የ espionage ስራንም አብሮ ወደ አዲስ ምዕራፍ ውስጥ እንዲገባ ያደረገበት ነገር ነበረ። የ secret code ኦችን በመጻፍና በማተም፣ ciphers የሚባሉ ነገሮችን በማካተት printing ን ለ spying ደግሞ እንደ tool፣ ዛሬ ላይ ኮምፒውተርና የ cyber security ውስጥ ያለው ነገር ለዛ እንደሚጠቀሙት ሁሉ የዛኔ printing ን በዛ አይነት ጥቅም ላይ ውሎ እንደነበረ ይገለጣል ማለት ነው። Even ሊዮናርዶ ዳቪንቺን የምናውቀው እኛ በስዕል ነው። በስዕል ብቻ አይደለም፣ በ engineering እናውቀዋለን። ብዙ የ architecture ስራ ሰርቷል። ብዙ የማሽን ዲዛይን አድርጓል። Even በ spying እና በ espionage ፈጠራ ውስጥ የእሱም contribution እንዳለበት ታሪክ ይናገራልና የተለያዩ የስለላ device ኦችን design sketch ያደረገበት ሁኔታ እንዳለ በታሪክ ተሰንዶ እናየዋለን። በተለይ primitive የሆነ የ modern tank ን ጭምር፣ modern tank ን design ያደረገው የዛኔ ነው። ይሄ ከስለላ ጋር ከ espionage ጋር በተያያዘ የሰው ልጅ እንዲጠቀምበት ብሎ በማሰብ ማለት ነው።
ሌላው በዚሁ በ Renaissance ጊዜ ውስጥ በጣም famous የሆነ ታሪክ የሚታወቀው Sir ፍራንሲስ ዋልሲንግሃም የሚባለው የ Queen ኤሊዛቤት፣ የመጀመሪያ Queen Elizabeth First spy master ሆኖ ያገለግላት ነበርና extensive የሆነ network of spies group ኦችን አደራጅቶ የእሷን kingdom ማስጠበቅ፣ የዩናይትድ ኪንግደምን የአጠቃላይ በግዛት ያለውን የእነሱን colony ማስጠበቅ cryptography የሚባለውን ቴክኒክ በመጠቀም ኢንግላንድን ከያላትን ግዛት በማስጠበቅ በጣም ይታወቅ ነበርና እንዲሁም ይኸው spy Queen ኤሊዛቤትን ሊያስገድል የሚችልን plot ወይም ደግሞ ሴራ በወቅቱ አግኝቶ ያንን ሁሉ ማስቆም የቻለበት ሁኔታ ሁሉ እንዳለ ታሪክ ላይ ተጽፎ እናየዋለን። ስለዚህ የ espionage እና የ spy ጉዳይ በታሪክ ወደ ኋላ ተመልሶ የምናገኘው ነገር ነው ማለት ነው። ከዛ በኋላ ደግሞ እንደምታውቁት በታሪክ ውስጥ የአንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት የመጣበትን time እናውቃለን። ጦርነት በተፋፋመ ቁጥር የስለላ እና የ espionage ነገር አብሮ የሚራቀቅበት እና እንዲሁም ይባላል golden age for espionage የነበረው የአንደኛው የዓለም ጦርነትና የሁለተኛው የዓለም ጦርነት ነበር ተብሎ በታሪክ ይገለጣልና ለምንድን ነው የሆነው? ጦርነት ካለ ስለላ አለ፣ ጦርነት ካለ espionage ስላለ በዛ ውስጥ በርካታ ፈጠራዎች፣ በርካታ ታክቲኮች፣ በርካታ አዳዲስ ነገሮች የመጡበት ነገር ነው ማለት ነው። ስለዚህ 20ኛው century የ espionage ና የ spying ቴክኒክን ወደ አዲስ ምዕራፍ ያሸጋገረው እንደሆነ በታሪክ ተጽፎ እናያለን። በተለይ የመጀመሪያ ዓለም ጦርነት ላይ radio communication ኦችና የ code breaking became በጣም vital፣ የ radio communication signal ኦችን መጥለፍ፣ በዛ ውስጥ ጠላት የሚያወራው የተፎካካሪ አካል የሚያወራው ነገር መስማት በ19 የተፈጠረ ነገር ነው። ከዛ በኋላ በጣም በ espionage ና በስለላ ታሪክ ውስጥ በትልቅ ትልቅ ስፍራ አግኝቶ የምናገኘው ደግሞ ጀርመኖች የፈጠሩት መሽን ነው። Enigma machine ይባላል። Enigma device ነው፣ መሽን ነው። Unbreakable የሆነ መሽን ሆኖ eventually decipher የተደረገው ብሌችሊ ፓርክ የሚባል ነው። አለን ቱሪንግ የሚያክል የ computer science አባት ወይ ደግሞ የ artificial intelligence አባት ተብሎ የሚታወቅ እንግሊዛዊ ምሁር ነው። እሱን ጨምሮ ሌሎች በጣም ምሁራን በነበሩበት እዛ special lab ውስጥ የጀርመኖችን Enigma machine break ማድረግ ችለው ነበር የእንግሊዛውያን እነዚህ ሳይንቲስቶች ማለት ነው። ግን ለረዥም ጊዜ unbreakable ሆኖ የቆየ፣ ጀርመኖች የሚፈልጉትን መልእክት ከአንዱ ቦታ ወደ ሌላ ቦታ ማንም ሰው ኮዱን ሳይሰብርባቸው እንደልባቸው ሚስጥር መልእክትን ማመላለስ የቻሉበት ተአምረኛ የሆነ device እንደነበረ በወቅቱ ይነገርለታል ማለት ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
በዚህ በብሌችሊ ፓርክ የእንግሊዞች የስለላ ተቋም ውስጥ አለን ቱሪንግ፣ አሁን ስታስቡት የስለላ ጉዳይ፣ የ spying ጉዳይ even ተገላቢጦሽ ሆኖ innovation spying ን ይጠቅማል አልኳችሁ። ግን ይሄ የነበረው ፉክክር ደግሞ አዲስ የሆነ የኮምፒውተር ኮድን፣ አዲስ የሆነ የ cyber security ጥበብን፣ አዲስ የሆነ coding ን እንዲወለድም አስተዋጽኦ አድርጓል ማለት ነው በሌላ አቅጣጫ። እና በዚሁ ቦታ ላይ እንዳልኳችሁ አለን ቱሪንግ፣ የጎርደን ዌልችማን እና ቢል ቱት የተባሉት እነዚህ ሳይንቲስቶች በጣም በ math ጎበዝ የሆኑ፣ በ coding ጎበዝ የሆኑ፣ የዛኔ በተለይ Enigma break ለማድረግ በጣም በርካታ የሆነ cryptography ን የሚያጠኑ ጎበዝ የሆኑ ነበሩና ከዚህ ነገር የወለደው ነገር ደግሞ modern day computer design የተወለደው ከዚህም እንደሆነ ይገለጣል። እንደምታውቁት አለን ቱሪንግ ደግሞ የ artificial intelligence concept ን የወለደ እንግሊዛዊ ምሁር ነው ማለት ነው። እና በዚህ ቦታ ላይ 10,000 የሚያክል ሰዎች በዛ ጊዜ እንኳን ራሱ ተሰማርተው የ spying እና anti espionage ስራን የሚሰሩበት ወቅትም ነበር ማለት ነው። ይሄ organization የተቋቋመው በ1939 ሲሆን ወደ 150 staff ሆኖ እስከ 10,000 ድረስ የተሰራበት፣ 10,000 ሰዎች ድረስ ሆኖ በዛ በእንግሊዝ ውስጥ ስራ የተሰራበት ሁኔታ እንደሆነ ይነገራል። በተለይ የአለን ቱሪንግ work shorten የተደረገበት፣ war ኡን ማሳጠሩ፣ ምክንያቱም ኮዱን ከሰበራችሁ፣ የጠላትን ነገር ቶሎ attack ካደረጋችሁ ጦርነት በአጭር ጊዜ በአንደኛ ወገን ድል አድራጊነት እንዲጠናቀቅ ይሆናልና። ነገር ግን ቅድም እንዳልኳችሁ የ spying እና የ espionage ነገር በሁለተኛ ዓለም ጦርነት አካባቢ በተለይ ከዚህ ከ Enigma machine ጋር በተያያዘ የኮምፒውተር modern day ኮምፒውተር እንዲወለድም inspire አድርጓል ማለት ነው። ስለዚህ World War II በሚመጣ ጊዜ ደግሞ ይህንን spy gadget ኦች በጣም የተፈጠሩበት ጊዜ ነበር። ለምሳሌ አንደኛው በሁለተኛ ዓለም ጦርነት በጣም popular ከነበሩ የ espionage የስለላ device ኦች ውስጥ lipstick pistol የሚባለው ነው። ሊፕስቲክ ይመስላል ስታዩት፣ አንዲት ሴት አውጥታ እንደዚህ አስረዝማ በድሮ ጊዜ እንደዚህ ተመዞ የሚቀቡበት አለ፣ ሹል ጫፉ ላይ ይመስላል። ስለዚህ ስታዩት ሊፕስቲክ ነው።
ነገር ግን እንደዚያ አውጥታችሁ በስነ ስርዓት ተኩሶ ጥይት አውጥቶ ጫፏ ሊፕስቲክ የምትመስለዋ ጥይት ሆና ሰው መግደል የሚቻልበት። ስለዚህ አንዲት ሴት ሰላይ ሊፕስቲክ እንደምትቀባ ሆና ገብታ በዛ ሊፕስቲክ ተኩሳ የሚፈለገውን target ላይ ጥቃት አድርሳ መሄድ የምትችልበት የነበረበት። Exploding rats፣ አይጦች፣ የሚፈነዱ አይጦች ስታዩዋቸው አይጥ ናቸው። ነገር ግን ዲዛይን የሆኑት በ British special operation sabotage እና እንዲህ አይነት የሚፈለገው እንዲያደርጉ በቦታው ላይ ሄደው አይጦቹ ፈንድተው በዛ ውስጥ ያን ጥቃት እንዲያደርጉ የሚደረግበት ነበር። ወደ Enigma machine ልመልሳችሁና Enigma machine 159 quintillion possible setting ነበረው። አንድን ኮድ፣ ምስጢራዊ መልእክት ከአንድ ሰው ወደ ሌላ ሰው ለመላክ በ159 የተለያየ possible፣ 159 quintillion የተለያዩ possible የሚስጥር ኮዶችን መጠቀም የሚችል ነበርና ይህንን decrypt ለማድረግ ራሳቸው decrypt ማድረጊያው ጀርመኖቹ ተቀባዮቹ ካልሆነ ማንም ሰው ሄዶ break አድርጎ የተላከውን ኮድ የሚስጥር መልእክት ማንበብ በማይችልበት ደረጃ የነበረ ነውና በዛ ጊዜ ላይ እንዲሁም በ computer science ታሪክ የተገለጠ ለምንድን ነው greatest achievement in cryptography ተብሎ የተመዘገበለት ነው። የዚህ የ Enigma የጀርመኖች የፈጠሩት ማሽን ማለት ነው። ቁጥሩ እንድትረዱት ያህል quintillion ማለት አይደል 1000 እንላለን፣ 1 ሚሊዮን እንላለን፣ ቢሊየን እንላለን፣ ትሪሊየን እንላለን። ብዙ ጊዜ የምንሰማው በጣም ትልቅ ቁጥር ትሪሊየን ነው። ከዛ quadrillion ብለን ከዛ በኋላ quintillion የምንለው ማለት ነው። 18 ዜሮ ነው ያሉ። በዛ አይነት possible code አሉ። ስለዚህ break ለማድረግ አይቻልም። ነገር ግን እነ አለን ቱሪንግ በእንግሊዝ ውስጥ ይሄንን ኮድ ነው ኮድ የተላከውን ኮድ ይህንን ሁሉ possibility አድርገው መፍታት ይቻሉ። ለዚህ ደግሞ ያው የኮምፒውተር modern day ኮምፒውተር የተወለደበት የመጀመሪያው መነሻና የማሽኖች እገዛ ይህንን ነገር ማድረግ ችሏል። Of course የሂሳብ ጥበባቸውና ሌላ ጥበባቸው ትልቅ ሚና ቢጫወትም ማለት ነው። ምናልባትም የሰው ልጅን የስለላ ወይ የ espionage የ spying ጥበብ በጣም peak ኡን ማየት የምንችለው የቀዝቃዛው ጦርነት ወቅት የነበረው ነገር ነው። ያ ደግሞ ጊዜ ስላለፈ በዛ ጊዜ ሚስጥር የነበሩ ነገሮች ዛሬ ላይ ይገለጣሉ። Classified፣ declassified የምንላቸው ነገሮች አሉ። At least በአሜሪካን ሀገር የሆነ ጊዜ ላይ ሚስጥር የነበረ ነገር ጊዜው ካለፈ በኋላ ለታሪክ ለመማሪያ፣ ታሪክን ለመሰነድ፣ ሰውም እንዲያውቀው በሚል ሚስጥር የነበረው ነገር ይገለጥና declassified ሆኖ ሰው ይወቀው ይባላል። እና ብዙ ጊዜ በ Cold War ጊዜ እጅግ በጣም ሚስጥር ሆኖ የተወሰኑ ሰዎች ብቻ የሚያውቁት ነገር ዛሬ ላይ ከብዙ ዓመታት በኋላ ተገልጦ ይሄንን የምናደርግ ነበር፣ ይሄንን የምናደርግ ነበር ብለው ዛሬ ላይ ደግሞ የሚሆነው ነገር በጣም ሚስጥር ነው። አሁን በ21ኛው ክፍለ ዘመን በ computer science፣ cyber security፣ ኢንተርኔት በበዛበት ጊዜ ላይ ዛሬ የሚሆነው ነገር ብዙ አናውቅም። እሱ ደግሞ የሚቀጥለው generation ነው በኮምፒውተር era፣ በ digital era፣ በ cyber በኢንተርኔት era ደግሞ እንዲህ አይነት ነገር ነበር የሚለውን ደግሞ የሚቀጥለው generation የሚያውቀው ይሆናል። Because የ spying ጸባዩ አሁን ያለውን ነገር መደበቅ ስለሆነ፣ ይሄ ግን እንደ ታሪክ ያለፈ ነገር ስለሆነ በጣም fascinating የሆኑ ነገሮችን በ Cold War ላይ በተለይ በአሜሪካና በራሻ መካከል በነበረው የቀዝቃዛው ጦርነት ፍልሚያ ጊዜ፣ የቀዝቃዛ ጦርነት ቢሆንም መታኮስ ስለሌለበት፣ ያው ቀዝቃዛ ጦርነት የተባለበት ምክንያት ዋናው ምንድን ነው? ተኩስ የለበትም፣ ጠመንጃ የለበትም፣ ጀት የለበትም፣ ታንክ የለበትም። ነገር ግን ጦርነቱ አለ። ጦርነቱ ግን ያለው ምንድን ነው? በስለላ ነው። ስለላ በማካሄድ መረጃን በመስረቅ አንደኛው የአንደኛው ቀድሞ የሚያደርገውን ነገር weapon መስራት ቢሆን፣ economic advantage ቢሆን፣ ሌላ የተፈጥሮ ማዕድን ቢሆን፣ የፖለቲካ ሂደት ቢሆን፣ coup ቢሆን፣ ፖለቲካ figure ኦችን መቀያየር ቢሆን ቀድሞ አውቆ ቀድሞ መገኘት። ስለዚህ ቀዝቃዛ ጦርነት የተባለበትን ምክንያት ባይታኮሱም ነገር ግን በስለላና ባላቸው የ espionage ውጊያ ውስጥ አንዱ አንዱ ላይ በጣም ብዙ ነገር ማድረግ የቻለበት፣ ምናልባትም ደግሞ espionage ብዙ ጊዜ ጦርነትን ያግዛል በሚለው መልኩ ነው የሚታወቀው። አንዳንድ ጊዜ ደግሞ espionage ጦርነትን የሚያስቆምም በጎ ነገር ሆኖ ይገኛል። ስለሱ በኋላ ላይ አንድ ምሳሌ እነግራችኋለሁ። ስለዚህ የ Cold War ላይ ያለው የተካሄደው የ spying gadget አሁን ሲገለጡ ስናያቸው አንዳንዶች በጣም የሚገርሙ የሚያስቁም ናቸው እና እነሱን የተወሰኑትን አብረን እንቃኛለን። እንዳልኳችሁ የቀዝቃዛው ዓለም ጦርነት ምናልባትም በዓለም ላይ የ spying ቴክኖሎጂ፣ የ spying ቴክኒክና ታክቲክ፣ even በጣም ብቁ የሆኑ spy ኦችን መፍጠር፣ movie በጣም በ Cold War ላይ የተመሰረተ በርካታ የስለላ movie ዎች ተሰርተዋል እና በተለይ በተለይ ምርር ያለ ፉክክር የነበረው በራሻና በ USA መካከል ነው። አሁንም ቀጥተኛ ውጊያ ስለሌላቸው ወይ በ proxy war በሌላ ሀገር በኩል ይዋጋሉ ወይ ደግሞ በስለላ tool ኣቸውና ብቃታቸው አሁንም ያው ያ ነገር እንደቀጠለ ነው። ግን የቀዝቃዛው ጦርነት ጊዜ ግን ለየት ያለ ነበር እና intense የሆነ espionage፣ CIA ሰላይ ሞስኮ ድረስ ዘልቆ የሚገባበት፣ የ KGB ሰላይ አሜሪካ ድረስ ዘልቆ የሚገባበት እና በጣም በርካታ gadget ኦችን እና ታክቲኮችን በመጠቀም እርስ በርስ ስለላ የሚከናወንበት የነበረበት ወቅት ነበር የቀዝቃዛው ጦርነት። ይህን ደግሞ ያደረጉት በጣም ትንሽ ካሜራ መስላ በማታስታውቅ ነገር ግን የሚገርም ነገር መቅረጽ የምትችል ካሜራ፣ ጫፉ በመርዝ tip የተደረገ umbrella፣ ብትነኩበት ብቻ ሰው የሚገል ወይ ተስፈንጥሮ ወጥቶ የሆነ ወጥቶ መርዝ በመልቀቅ ሰው የሚገል፣ ስለዚህ ዣንጥላው ራሱ መሳሪያ የሆነበት እንዲህና የመሳሰሉት በርካታ ነገሮች የተከናወኑበት ነገር ነው። እንዲሁም KGBም በጣም በርካታ አስደናቂ የሆኑ የ spy gadget ኦችን ፈጥረው በተግባር በመዋል ይታወቁ ነበር ራሽያኖች። ለምሳሌ ቅድም መግቢያ ላይ ጠቀስ አድርጌዋለሁ። Shoe transmitter ይባላል። ጫማ ውስጥ ነው መቅጃ መሳሪያው ያለው፣ ነገር ግን ጫማ ነው ይመስለው። ያ ነገር እንዴት የአሜሪካው ባለስልጣን ጋር ይደርሳል ያላችሁ እንደሆነ ኔትወርኩ ይሰራል። ጫማውን ሲገዛ ጫማው የሚገዛበት ይጠናል። እንዴት ነው አዲስ ጫማ ለመጀመሪያ ጊዜ የሚያደርገው የሚለው ይጣራል። ስለዚህ በለመደው መንገድ አዲስ ጫማ ይላክለታል። ነገር ግን ጫማው ተከፍቶ ተረከዙ ስር mic ኡ ተከቶ ሁሉ ነገር ተከቶ የሚላክለት የሚያውቀው ነገር የለም ማለት ነው። ስለዚህ በዛ መሰረት እሱ ጫማዬን አድርጌ እየሄድኩ ነው ይላል። ነገር ግን የሚያደርገው ነገር እየተቀረጸ እየተቀዳ ነው ማለት ሚስጥራዊ ነገር ሲወያይ አምባሳደር ሊሆን ይችላል፣ በራሽያ ያለ፣ አሜሪካ ውስጥ ያለ ባለስልጣን ሊሆን ይችላል። ያን የተደረገበት በጣም በርካታ ነገር በቀዝቃዛው ጦርነት KGBዎች አድርገዋል ማለት ነው። ሌላ even እንስሳዎችን መጠቀም፣ ቅድም ስለ አይጧ ነግሬያችኋለሁ። CIA ደግሞ ድመቶችን ውስጣቸው listening device እንዲውጡ ተደርገው፣ እናንተ የምታዩት ድመት ነው፣ እሷ ድመቷ ነች ያለችው። ድመቷ የእናንተን ድመት ውስጥ እንዴት እንደሚከተት ጥበብ አለው ራሱ። ያን ድመት አግኝታችሁ እዛ ድመት ውስጥ ያን ነገር ከታችሁ ድመቷ ደግሞ የጠላታችሁ ቤት ውስጥ እንድትቀመጥ ማድረግ የራሱ ሂደት አለው። ነገር ግን ያን ሁሉ ክሬምሊን የራሻ ቤተ መንግስት ድረስ በ device ውስጣቸው ማዳመጫ device የገባላቸው ድመቶች ሁሉ ዘልቀው እንዲገቡ የተደረገበት ሁኔታ ሁሉ ነበር። ነገር ግን በተለይ ይሄኛው ፕሮጀክት short lived ነው። ትንሽ ስራ ሰርቷል። ነገር ግን ወዲያው practical difficulty ስለነበረው ያልተሳካበት ሁኔታም ነበር ማለት ነው። ነገር ግን ሙከራው ግን ነበር ማለት ነው። ሌላኛው በቀዝቃዛው ጦርነት ወቅት የነበረው የቼኮስሎቫኪያ የ spy agency በዚህ አይነት ነገር ይታወቅ ነበርና target ያደረጉት በወቅቱ የ US አምባሳደሩን ነበርና እንዳልኳችሁ ጫማው የተደረገው ቅድም ያልኳችሁ በሱ ላይ ነው የተከናወነው። ነገር ግን ሄዶ ብዙም ሳይቀርጽ ነው intercept የተደረገው። ጫማው ጥርጣሬ ውስጥ ገብቶ modified መደረጉ ታውቆ ተከፍቶ ተረከዙ ሲታይ ያው speaker ኡ mic ኡ በዛ ውስጥ መሆኑ ታውቆ ብዙ damage ሳይደርስ መቋረጥ የቻለበት ነገር አለ ማለት ነው። ስለዚህ counter intelligence team፣ intelligence team ወይ ደግሞ የስለላ team ያለበት ሁሉ counter intelligence ያ ደግሞ ያለበት ሁኔታ አለና radio signal አምባሳደሩ በሚንቀሳቀስ ጊዜ የሬዲዮ signal active signal፣ signal detector ኡን ሲያዩ ሁልጊዜ እሱ በሚንቀሳቀስ ቦታ ላይ በተለይ ያን ጫማ በሚያደርግ ጊዜ active signal ኦች አሉና ምንድን ነው ብለው ሙሉ ብርበራ በሚያካሄዱ ጊዜ ነው ጫማ ውስጥ የተቀበረውን ይህንን bug ያገኙት ማለት ነው። ሌላው እንዲሁ በአንድ የአሜሪካ ዲፕሎማት ላይ፣ በሶቪየት ውስጥ በሚገኝ የአሜሪካ ኤምባሲ ውስጥ በሚገኝ ዲፕሎማት ላይ የተካሄደው ነገር ደግሞ ለየት ያለ ነው። እንደ gift የሆነ ነገር ነው። Passive cavity resonator ይባላል። ግድግዳ ላይ የሚሰቀል ነገር ነው። የተሰጠው plaque ነው። ስለዚህ ያው still ቀዝቃዛው ጦርነት ጊዜ ምንም ንግግር የለም ማለት አይቻልም። የተወሰነ meeting ይካሄዳል፣ የተወሰነ ነገር ያደርጋሉ። በዛ ጊዜ ላይ ተሰጠው። ስታዩት ምንም አይነት passive ስለሆነ special የሆነ detect የሚደረግ electronic device ስላልነበረው ተቀብሎ ሰውየው ግድግዳው ላይ አድርጎት ነበርና ነገር ግን በዛ gift ውስጥ concealed የሆነ በሶቪየት ዩኒየን መንግስት ውስጡ የገባ device ማዳመጫ ወይም ደግሞ radio signal የሚልክ፣ በቀጥታ መቅጃ አይደለም፣ መቅጃ ቢሆን ይታወቃል እንዳልኳችሁ። ይሄ ግን ያለውን እዛ ጋር sound wave ወደ radio signal ቀይሮ ያንን ነገር ከግድግዳ ጋር bounce አድርጎ እዛ ላሉት ለስለላ department ኡ ያንን ድምፅ ልኮ ያ ድምፅ እንደገና ተቀይሮ ወደ ኦዲዮ ተቀይሮ ማዳመጥ የሚችልበት simple በሆነ በ RFID ቴክኖሎጂ ማለት ነው። እና ይሄ embedded የሆነው እንዳልኳችሁ wooden ነው። ስታዩት በቃ wood ነው፣ wooden plaque ነው፣ ግድግዳ ላይ የሚሰቀል ነው። Great Seal of ደግሞ የተሰጠው የአሜሪካ Great Seal of United States ነው። ይሄንን እንደ gift ሲሰጠው ማለት ነው። እና ይሄ ነገር የሆነው በ August 4 1945 ዓመተ ምህረት ነው። Several weeks before end of World War። የዛኔ ደግሞ አሜሪካና ራሻ ጠላቶችም አልነበሩም። እንደምታውቁት ሁለተኛ ጦርነት ላይ አብረው በአንድ ወገን ወግነው የተዋጉ አገሮች ናቸውና ስለዚህ ለወዳጅነት gift መስጠት የሚመችበት ጊዜ ነበር። ከ Cold War ኡ ትንሽ ቀደም ያለም ሁኔታ ነው የነበረው። ግን የሶቪየት ዩኒየንን የስለላ ጥበብ እንድታውቁት ያህል ነው። ይህን gesture of friendship ተብሎ ነው የተሰጠው፣ ማለት የወዳጅነት ምልክት ተብሎ ነው የተሰጠው ያ gift ማለት ከሶቪየት ዩኒየን ለአሜሪካ። ነገር ግን ይሄ ነገር እስከ 1952 ድረስ expose ሳይደረግ ብዙ መረጃ መሰብሰብ ችሎ ነበር ማለት ለ7 ዓመታት። ያ ከታወቀ በኋላ ምናልባትም trigger ያደረገው okay ለካ ወዳጅ አይደለም እየተሰላየን ነው እርስ በርሳችን በሚል ወደ Cold War era ም የተገባበት ከ space era ካለፈ በኋላ ማለት ነው።
ተጨማሪ የቀዝቃዛ ጦርነቱን ቴክኒኮች ልንገራችሁ። ቅድም even እንስሳቶች በዚህ ነገር ውስጥ እንዲሳተፉ አድርጎ ነበር የሰው ልጅ ብያችኋል። የአይጥ ምሳሌ ነግሬያችኋል፣ የድመቷ። ነገር ግን CIA እና MI6፣ የእንግሊዙ MI6 even እርግቦችን ያሰለጥኑ ነበር። Special በሆነ መንገድ እርግቦቹን አሰልጥነው፣ እርግቦች ልጆች እርግብ አሳድገን ልከናት ተመልሳ ትመጣለች አይደል? በደንብ ከሰለጠኑ ከዛ በላይ ማድረግ ይችላሉ ማለት ነው። እንግዲህ አሰልጥነዋቸው እነሱ ጀርባ ላይ በደንብ የ aerial photograph እንዲወስዱ ከነሱ ጋር አብሮ የሚታሰር ካሜራ ተደርጎ እነሱ ያን ነገር አድርገው በረው ተሽከርክረው በሰለጠኑት መሰረት ተመልሰው ሲመጡ ካሜራው ላይ፣ የዛኔ ኢንተርኔትም ምንም የለም። ስለዚህ የግድ ካሜራው መመለስ አለበት በሰላም። ከዛ ውስጥ ነው ፊልሙን አውጥታችሁ ወደ አጥባችሁ ፎቶውን የምታገኙትና በዛ ሁኔታ ሁሉ በእርግቦች ላይ ሁሉ ካሜራ ተደርጎ እርግቦቹ ልክ ድሮን በሏቸው እንግዲህ የተፈጥሮ ድሮን ማለት ነው፣ ሄደው ያን አድርገው የሚመጡበት ሁኔታ ሁሉ ነበር ማለት ነው። Even MI6 ደግሞ ዶልፊኖች ያው የ sound ብቃታቸው በጣም ቆንጆ ስለሆነ በዛኔ ደግሞ በቀዝቃዛ ዓለም ጦርነት ጊዜ የ submarine ቴክኖሎጂ በጣም ትልቅ ደረጃ የደረሰበትና ራሻ submarine ኖቿ በጣም የሚፈሩ የነበረበት ጊዜ ስለነበር ዶልፊኖችን በማሰልጠን እነሱ እዛ ውስጥ ያለውን sound እና የተለያየ ነገር አዳምጠው ያንን መረጃ እነሱ ላይ ተደርጎ በ device ም ተቀርጾ ይሁን በምንም ያን ይዘው መጥተው ያንን conversation ለማዳመጥ የሚሞከርበት ሁኔታ ሁሉ እንደተከናወነ እንግዲህ የሁለተኛ ዓለም ጦርነት ታሪክ ይህንንም ይገልጥልናል ማለት ነው። ይሄ ፕሮግራም በነገራችን ላይ ሰፋ ያለ ነው። እስከ ዛሬው ድረስ እስከ future of spy ስለሚወስድን በሁለት ክፍል ነው የማቀርብላችሁ። የዛሬው የመጀመሪያ ክፍል ፕሮግራም የማበቃው Cold War ላይ አልጨረስንም ገና፣ እሱ ላይ ነው ብዙ ታሪኩ ያለው ብያችኋለሁ። በሚቀጥለው ሳምንትም እሱ ላይ የምንመለሰው። ዛሬ ግን ከ Cold War አንዱን ጨምሬ ልንገራችሁና ዝግጅቴን ላገባድ። Microdots የሚባል ደግሞ ቴክኒክ ነበረ በቀዝቃዛው የዓለም ጦርነት ጊዜ። Tiny photographic dots ናቸው። ስታዩዋቸው ነጥብ ነው የሚመስሉት በቃ፣ ወይም ደግሞ ልክ አንድ እርሳስ ወይም እስክሪብቶ ይዛችሁ dot ስታደርጉ አያችሁታል። Dot ኡ የፈለገ አጉልታችሁ ብታዩት dot ነው በቃ፣ ሌላ ነገር ሊኖረው አይችልም። በአንዲት ነጥብ ልኬት ውስጥ የተሰራ miniature የሆነ መልእክት የሚታተምበትም ጊዜ ነበር። የዛኔ ስታዩት dot ነው። ስለዚህ specialized የሆነ በጣም አጉሊ ማይክሮስኮፕ ካልተጠቀማችሁ dot ነው የሚታያችሁ። ነገር ግን አጉልታችሁ ስታዩት እዛች dot ውስጥ የታጨቀ መልእክት፣ article፣ አንድ paragraph፣ አንድ sentence በአት ነገር አለው ማለት ነው። ስለዚህ በጣም በጣም microdots በሚል extremely extremely tiny microscopic የሆኑ printing ቴክኒኮችን በመጠቀም ያ dot ወረቀት የተቀላቀለ article ሊሆን ይችላል፣ የሆነ ስባሪ ነገር ሊሆን ይችላል፣ የሆነች ሽራፊ ነገር ልትሆን ትችላለች፣ any material ሊሆን ይችላል፣ anything ሊሆን ይችላል፣ ልብስ ላይ የሆነች ጠብታ ልትሆን ትችላለች። ያ ግን ወደሚፈለገው ቦታ መልእክቱ ሲፈለግ በሚታወቅ ነገር እንዳይታወቅ አንድ agent ለምሳሌ ራሻ ውስጥ አንድ የ CIA agent ወይ ደግሞ አሜሪካ ውስጥ አንድ KGB እንዳይታወቅ መልእክት ማስተላለፍ ከፈለገ ትልቅ print ነገር ማድረግ አይችልም፣ ቴሌግራም ማድረግ አይችልም፣ ፋክስ ማድረግ አይችልም በወቅቱ። ስለዚህ ችን dot ነው እንደምንም በ miniature በሆነ ነገር ያንን መልእክት ያስተላልፋል። ቢያዝ እንኳን መንገድ ላይ ምን እንደሆነ አይታወቅም። Dot ነው ተብሎ ይታለፋል፣ አይታወቅም። ነገር ግን የሚፈለገው ቦታ ከሄደ dot ኡ ውስጡ የሆነ ነገር እንዳለው ስለሚታወቅ magnified ሆኖ ሲታይ የሚፈለገውን መልእክት፣ መረጃ እና ሚስጥራዊ ነገር አስተላልፈዋል ማለት ነው፣ ወይም ደግሞ image ም ጭምር። ስለዚህ በዛ ወቅት ላይ በጣም በጣም microscopic በሆነ level የ printing ቴክኒክን በመጠቀም ይህንን ነገር ያደርጉ ነበር ማለት ነው። ለዚህ ነው እነዚህ microdot የሚባሉ ነገር incredibly difficult ናቸው detect ለማድረግ። ምክንያቱም specialized equipment ካልተጠቀማችሁ በስተቀር የሆነ ከነጥብ ሌላ የሚታያችሁ ነገር የለም። ነገር ግን አጉልታችሁ ስታዩት ግን high definition የሆነ መረጃ፣ image ወይም ደግሞ text ወይም ደግሞ መልእክት ሊሆን የሚችልበት ነገር ነው። Sensitive እና ሚስጥራዊ ነገሮችን ለማስተላለፍ መሆን ይችላል። ስለዚህ ይሄ ነገር ስታዩቸው በተገለጡ ዓለም ላይ ስታዩቸው normal ነገር ናቸው፣ ነጥብ ናቸው፣ የሆነ ወይም ሽራፊ ነገር ነው። ነገር ግን በውስጣቸው letter ወይም ደግሞ ምሳሌዎቹ ለምሳሌ postage stamp ላይ የሆነ ነገር ሆኖ አንድ ጠብታ ሊሆን ይችላል። ፖስታውን ስትልኩት እናንተ ቴምብር አድርጋችሁ ነው የላካችሁት። ስለዚህ ፖስተኛው ሲልክላችሁ okay ቴምብር ያለበት normal letter ነው። ውስጡን ቀዶ ማንበብ ቢፈልግ normal ኡ letter ነው የሚያነበው። ነገርየው ግን ያለው stamp ኡ ላይ ያለችው አንዷ ነጥብ እሷ ጎልታ ስትታይ እዛ ውስጥ ነው ሁሉ ነገር ያለውና እንዲህ አይነት ነገር everyday object ን ነገሮችን በመጠቀም እንዲህ አይነት ነገር የሚተላለፍበት ወቅትም ነበረ ማለት ነው። የቀዝቃዛው ዓለም ጦርነት የ spy ና የ espionage ወይም የስለላ ጥበብ ወይም ቴክኒክ። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይህን ይመስላል። እንግዲህ ከብዙዎቻችሁ በቀረበልኝ ጥያቄ መሰረት የሰው ልጅን የ espionage፣ የ spy ወይም ደግሞ የስለላ ታሪክ ከየት ተጀመረ፣ እንዴት ነው ያለፈው? በተለይ እንዳልኳችሁ መግቢያ ላይ የ spy ን ወይ የ espionage ን ነገር detail አድርጎ ይሄ ነው ማለት ይከብዳል። ለምን? Nature ኡም ተፈጥሮም የሚስጥር ነገር ስለሆነ ብዙ መረጃ ማግኘት አይቻልም። ነገር ግን ብዙ ጊዜ ደግሞ ሌሎች የሚስጥር ነገሮች በሰው ልጅ ጉዞ ውስጥ የሆነ ጊዜ በኋላ እንደሚገለጡት ሁሉ የቆዩ የጥበብ ነገሮች በተለይ በ Cold War ጊዜ፣ በሁለተኛ ዓለም ጦርነት ጊዜ የነበሩት ነገሮች አሁን ላይ ታሪክ ሆነው ወጥተው ብዙ ሙዚየሞችን በዓለም ዙሪያ ላይ ያሉ የ spy ሙዚየሞች፣ በዚህ በዋሽንግተን ዲሲም የ spy museum አለ። በዛ ላይ እንደ ታሪክ ሆነው ተሰንደው ለሰው እንዲያውቀው ይገለጣሉና ከእነሱ ውስጥ የተወሰነውን ነገር ገልጬላችሁ የመጀመሪያውን ክፍል የጨረስኩት። በሚቀጥለው ሳምንት ብዙ በእርግጥም የ Cold War ላይ፣ ቀዝቃዛው ጦርነት ላይ የነበሩ ሌሎች ቴክኒኮችን የምንነጋገርበት የሚሆነው። ከዛ በኋላ አሁን ላይ ያለው ደግሞ ሁኔታ እንዴት ነው፣ ብዙም መረጃ ባይኖርም ወደፊት ደግሞ ቴክኖሎጂና innovation ና ሌላ innovation ና የመሳሰለው ነገር ምን ያህል የ spying ና የ espionage ስራ ላይ ምን ያህል contribute እንደሚያደርግ ከባለፈውም ታሪክ አይተን አንዳንድ ነገሮችን ተጨዋውተን ነው የምንጨርሰው በሁለተኛ ክፍል። የዛሬውን ፕሮግራም ግን እንደወደዳችሁ ተስፋ አደርጋለሁ። አስተያየቶቻችሁን እንደተለመደው ጻፉን፣ ይደርሰኛል። በ screen ላይ ባሉት አድራሻዎች ታገኛላችሁ። ሳምንት በዚሁ ተመሳሳይ title የሁለተኛ ክፍል ፕሮግራም እስከምንገናኝ ቸር ሰንብቱ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።